ቃል፣ አንዲት ፎቶ፣ አንዲት የሐሰት ወሬ አንድን ሀገር ሙሉ በሙሉ ሊያጠፋ እንደሚችል አስባችሁ ታውቃላችሁ? ዛሬ የምንጓዘው በታሪክ ጨለማ ገጾች ውስጥ ነው። ቃላት ከሰይፍ በላይ የገደሉበትን፣ ውሸት ስልጣኔን ያናጋበትንና የጥላቻ መርዝ በሚሊዮኖች ልብ ውስጥ የተረጨበትን አሰቃቂ እውነታዎች ልናሳዩት። ይህ ዝግጅት የውሸት እውነተኛ ዋጋ ምን ያህል ውድ እንደሆነ የሚያሳይ ነው። እስከ መጨረሻው አብራችሁን ቆዩ። የውሸት ጥላ። ጉዟችን የሚጀምረው ፍርሃትና ጭፍን እምነት በህብረተሰቡ ላይ በነገሱበት ዘመን ነው። በ17ኛው ክፍለ ዘመን ማሳቹሴትስ የሳሌም ከተማን የጥርጣሬ ጥላ ሲውጣት ጠንቋይ የሚለው ቃል እንደ ሰደድ እሳት ተዛመተ። የጎረቤት ወሬና የሌሊት ህልም ለሞት ፍርድ በቂ ማስረጃ ሆነ። በመጨረሻም 20 ንጹሐን በግፍ ተገደሉ። ይህ የሐሰት መረጃ የፍትህ ስርዓት ውስጥ ሲሰርግ የሚያስከትለው የመጀመሪያው አስፈሪ ጠባሳ ነበር። ከ200 ዓመታት በኋላ የመረጃ ማሰራጫ መንገዶቹ ተለወጡ። የጋዜጣ ህትመት አዲስና የበለጠ ተደራሽ የውሸት ማሰራጫ መድረክ ሆነ። እንደ አውሮፓውያን አቆጣጠር በ1835 አንድ ጋዜጣ ጨረቃ ላይ አስደናቂ ፍጡራን ተገኝተዋል ሲል ዘገበ። ህዝቡም አመነ። ይህ ታላቁ የጨረቃ ቅጥፈት ሚዲያ የተቀመረን ውሸት እውነት አስመስሎ የብዙሃኑን አእምሮ መቆጣጠር እንደሚችል ያሳየ ግዙፍ ምሳሌ ነበር። ይህ የጋዜጦች ኃይል ከጥቂት አስርተ ዓመታት በኋላ ከቅጥፈት ወደ ጦርነት አደገ። በ1898 አንድ የአሜሪካ የጦር መርከብ ሲፈነዳ ጋዜጦች ያለምንም ማስረጃ ስፔንን ወነጀሉ። ህዝባዊ ቁጣን በማቀጣጠል ለጦርነት መንስኤ ሆኑ። ከዓመታት በኋላ እውነታው ሲገለጥ በሺዎች የሚቆጠሩ ሕይወቶች በጋዜጣ ቀለም በተለኮሰ ጦርነት አልፈው ነበር። ነገር ግን የ20ኛው ክፍለ ዘመን የሐሰት መረጃ ጥፋት ገና ጅማሮ ነበር። ቴክኖሎጂ ሲራቀቅ የፕሮፓጋንዳው አውዳሚነትም አደገ። ሬዲዮና ፊልም የአንድን ትውልድ አእምሮ ለመመረዝና ለታሪክ የማይረሳ ሰቆቃ መንገድ ለመጥረግ መሳሪያ ሆኑ። በናዚ ጀርመን የአዶልፍ ሂትለር መንግስት አይሁዶች የጀርመን ጠላት እንዲሆኑ የሚገልጽ ስልታዊ የፕሮፓጋንዳ ዘመቻ አካሄደ። ይህ የጥላቻና የውሸት ዘመቻ 6 ሚሊዮን አይሁዶችና በሚሊዮን የሚቆጠሩ ሌሎች ንጹሐን በአሰቃቂ ሁኔታ እንዲጨፈጨፉ ምክንያት ሆነ። የተዛባ መረጃ የሰውን ልጅ እንዴት ወደ አውሬነት እንደሚቀይር ያሳየ የጨለማ የታሪክ ምሳሌ ነው። የናዚ ፕሮፓጋንዳ ያስከተለው ሰቆቃ ለዓለም ትምህርት ቢሆንም ከግማሽ ምዕተ ዓመት በኋላ በሌላ አህጉር ተመሳሳይ የጥላቻ ስልት በሬዲዮ ሞገዶች ተደገመ። በዚህ ጊዜ ግን ይበልጥ ፈጣንና ገዳይ በሆነ መልኩ። በ1994 ሩዋንዳ ውስጥ አንድ የሬዲዮ ጣቢያ የቱትሲ ጎሳ አባላትን በረሮዎች እያለ በመስደብ ጎረቤቶቻቸውን እንዲገድሉ በቀጥታ ጥሪ ያደረገ። በ100 ቀናት ውስጥ ብቻ ከ800 ሺህ በላይ ሰዎች በአሰቃቂ ሁኔታ ተጨፈጨፉ። ቃላት የጅምላ ጨራሽ መሳሪያ ሊሆኑ እንደሚችሉ በደም የተጻፈበት ጥቁር የታሪክ ምዕራፍ ነው። ዓለም ወደ አዲስ ሚሊኒየም ሲሻገር የሐሰት መረጃ ስልቶችም ይበልጥ ተለወጡ። እንደ አውሮፓውያን አቆጣጠር በ2003 አሜሪካና አጋሮቿ ኢራቅን የወረሩት የጅምላ ጨራሽ መሳሪያ አላት በሚል ሐሰተኛ መረጃ ላይ ተመስርተው ነበር። ጦርነቱ ሀገርን አፈራርሶ በመቶ ሺዎች የሚቆጠሩ ንጹሐንን ከገደለ በኋላ ምንም አይነት መሳሪያ አልተገኘም። ይህ የውሸት ሰንሰለት በፖለቲካና በጦርነት ብቻ የተወሰነ አልነበረም። የሕዝብ ጤናን በማወክም አስከፊ ጠባሳ ጥሎ አልፏል። በናይጄሪያ የፖሊዮ ክትባት ሴራ ነው የሚል ሐሰተኛ መረጃ በሺዎች የሚቆጠሩ ሕፃናትን ለአካል ጉዳት ዳረገ። በሄይቲ የኮሌራ ወረርሽኝን ያመጡት የሰላም አስከባሪዎች ናቸው የሚል ወሬ የሕክምና እርዳታን በማስተጓጎል ሺዎችን ለሞት ዳረገ። እናም ወደ ዘመናችን ስንመጣ የማህበራዊ ሚዲያ መምጣት የሐሰት መረጃን ስርጭት ወደማይታሰብ ፍጥነት አድርሶታል። በማይናማር በፌስቡክ የተሰራጨ የጥላቻ ዘመቻ የሮሂንግያ ሙስሊሞችን ለጅምላ ግድያ ዳርጓል። በቅርቡ ደግሞ የኮቪድ-19 ወረርሽኝ ሲከሰት ከቫይረሱ ጎን ለጎን የሐሰት መረጃ ወረርሽኝ ተከስቶ በሚሊዮኖች የሚቆጠሩ ለሞት ተዳርገዋል። እነዚህ በታሪክ ውስጥ የተመለከትናቸው ክስተቶች የተበታተኑ ታሪኮች አይደሉም። ሁሉም በአንድ የውሸት ክር የተሳሰሩ ናቸው። ከ17ኛው ክፍለ ዘመን ሹክሹክታ እስከ 21ኛው ክፍለ ዘመን የ viral post ድረስ ሐሰተኛ መረጃ የሀገር ደህንነት፣ የዜጎች ሕልውናና የሕዝብ ጤና ዋነኛ ጸር መሆኑን ደጋግመው አሳይተውናል። አሁን በእጅ ያዝከው ስልክ መሳሪያ ብቻ አይደለም፣ ኃይል ነው። ለመገንባትም ሆነ ለማፍረስ ልትጠቀምበት ትችላለህ። ምርጫው ያንተ ነው። መረጃ ሲደርሰን እንጠይቅ። ምንጩ ማን ነው? ተአማኒ ነው? ከማጋራታችን በፊት እናስብ። ምክንያቱም የውሸት ዋጋ እንደምናየው ሀገር ሊሆን ይችላል፣ የንጹሕን ሕይወት ሊሆን ይችላል። ውድ ተከታታዮቻችን፣ የዛሬው ዝግጅታችን ይሄን ይመስል ነበር። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ ቸር እንሰንብት። ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ስላዳመጣችሁን ከልብ እናመሰግናለን።